በሉ ሰዓቱ ሳይሄድ እዚህ ላይ ላቆመውና እናንተ ራሳችሁ ዩቲዩብ ላይ ሄዳችሁ ማዳመጥ ትችላላችሁ። ማቆ በመከራ የሚለው መዝሙር ስላለው ውስጡ ከዛሬው መልእክቴ ጋር ይሄድልኛል ብዬ ስላሰብኩኝ ነው። በተረፈ ትምህርቶቼን ዩቲዩብ ላይ ታገኟቸዋላችሁ። ያሬድ አሰፋ ይመር በሚለው ነው የምታገኟቸው። አሁን ብዙ ሰው subscribe እያደረገ ነው። ሌሎቻችሁም subscribe በማድረግ እና share በማድረግ እንድታግዙኝ በጌታ ፍቅር በትህትና ጠይቃችኋለሁ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ዛሬ የምናየው በራእይ መጽሐፍ ላይ ራእይ ምዕራፍ 1 ቁጥር 7 ላይ ያለውን ነው። በደመና ይመጣል የሚለውን ባለፈው ተመልክተናል። እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ነው የሚለው። የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል። ማን? ጌታ ኢየሱስ ሲመጣ። ስለዚህ የወጉት እነማን ናቸው የሚለውን ዛሬ እንማማራለን። ጌታም ያስተምረናል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም በቅዱሳን ሁሉ አንደበት ለአንተ ለአምላካችን ብቻ ይሁን። አንተ አስተማሪያችን ነህ፣ አስተምረን። የቃል ፍቺ ያበራልና አስተዋዮች አድርገን። ጌታ ኢየሱስ ሆይ የምር ክርስትናን እንድንኖር ጌታ ሆይ እንደ አንተ ደቀ መዛሙርት ጌታውን እየመሰለ እንደሚለወጥ ሰው ከዕለት ወደ ዕለት ወደ ተሻለና ከፍ ወዳለ የክርስትና ሕይወት እየተሸጋገርን ጌታ ሆይ እንድንኖር ጸጋህን አብዛልን፣ አስተምረን። እኛ የአንተ ደቀ መዛሙርት ነን። መምህራችን አንተ ነህ። አንተ አስተምረን። በቃልና በስራ ምሳሌያችን የምትሆንልን ጌታ ሁል ጊዜ በፊታችን እናይህ ዘንድ ጸጋህን አብዛልን። ይህን የሚሰሙ በሬዲዮም፣ በዩቲዩብም፣ በፌስቡክም፣ በፓልቶክም እግዚአብሔር አምላካችን ሆይ በሚሰሙበት ጊዜ የተባረኩ ይሁኑ። ቃልህ ውስጣቸው ገብቶ አንድ እርምጃ ወደፊት እንዲያስኬዳቸው እኔ ጸልያለሁ። ስምህ ብሩክ ይሁን ቅዱሱ አባት፣ በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ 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 አሜን። ሰላም ብሩኬ፣ ሰላም ሰላም፣ ሁላችሁንም ሰላም እላለሁ። እንደገና እነሆ በደመና ይመጣል። ይሄን ባለፈው ዝርዝረን አይተናል፣ ምን ማለት ነው በደመና ይመጣል ማለት የሚለውን። ዛሬ ደግሞ የወጉት እንኳ ሳይቀሩ ዓይን ሁሉ ያየዋል ስለሚል ጌታ ኢየሱስ ክርስቶስ ሲመጣ ታዲያ የወጉት እነማን ናቸው በሚለው አርዕስት ላይ ነው የምንቆየው። በመጀመሪያ የወጉት የሚለው ቃል ያለፈን ጊዜ past tense ን የሚናገር ስለሆነ የወጉት ብሎ ነው የሚናገረው። ራሱ ዮሐንስ ይሄን የራእይን መጽሐፍ የጻፈው ዮሐንስ በጻፈው የወንጌል መጽሐፉ ላይ ይሄን አስመልክቶ ተናግሯል። ዮሐንስ ወንጌል ምዕራፍ 19 ቁጥር 37 ላይ ስታነቡ ሌላው መጽሐፍ ይልና የወጉትም ያዩታል ስለሚል ነው ይላል። ዮሐንስ ነው የሚለው። ሌላው መጽሐፍ ነው የሚለው። ሌላው መጽሐፍ የቱ ነው? ዮሐንስ እዚህ ላይ ሌላው መጽሐፍ ብሎ የጠቀሰው የነቢዩ የዘካርያስን መጽሐፍ ነው። ነቢዩ ዘካርያስ አስቀድሞ ስለሚመጣው መሲህ ሲተነብይ የተናገረውን በመጥቀስ ነው በወንጌሉ ላይ ዓይንም ሁሉ ወይም የወጉትም ሁሉ ያዩታል ብሎ ዮሐንስ የጻፈው። ይህን የምታገኙት ዘካርያስ 12 ቁጥር 10 ላይ ነው። ዘካርያስ 12 ቁጥር 10 ላይ በዳዊት ቤትና በኢየሩሳሌም ነዋሪዎች ላይ፣ በዳዊት ቤትና በኢየሩሳሌም ነዋሪዎች ላይ የርኅራሄና የልመና መንፈስ አፈሳለሁ ይልና ወደ ወጉኝ ወደ እኔም ይመለከታሉ ብሎ አስቀድሞ መሲሁን ወክሎ በመሲሁ አንደበት መሲሐዊ የሆነ ትንቢት ሲናገር ነው የምናየው። ምን ይላል? ወደ ወጉኝ ወደ እኔም ይመለከታሉ፣ እነርሱም ለአንድያ ልጅ እንደሚያለቅስ ያለቅሱለታል፣ ለበኩር ልጅ ምርር ተብሎ እንደሚለቀስም አምርረው ያለቅሱለታል ብሎ አስቀድሞ ዘካርያስ ትንቢት ተናግሯል። ስለዚህ ዮሐንስ ምን አለ? ሌላው መጽሐፍ የወጉትም ያዩታል ስለሚል ነው ይላል። ሌላው መጽሐፍ ይሄ ዘካርያስ መጽሐፍ ነው።
ትንቢታዊ መጽሐፍ ነው። መሲሐዊ ትንቢት ነው ዘካርያስ የተናገረው። አሁን በዚህ ክፍል ታዲያ በራእይ ምዕራፍ 1 ቁጥር 7 ላይ ስንመለከት ዓይንም ሁሉ የወጉትም ያዩታል ይላል የቀደመው ትርጉም። ይሄኛው ደግሞ የወጉት እንኳን ሳይቀሩ ዓይንም ሁሉ ያየዋል ይላል። ስለዚህ ይሄ የዮሐንስ ንግግርና የዘካርያስ ትንቢት ትንሽ የሚለያዩበት ቦታ አለ። ሆኖም ግን በዮሐንስ ራእይና በዘካርያስ ትንቢት መካከል ትንሽ ልዩነት አለ። እዚያ ላይ የሚናገረውን ትንሽ ባሳያችሁ ደስ ይለኛል። ወደ ዋናው ትምህርት የወጉት እነማን ናቸው ከሚለው በፊት ማለት ነው። ይሄን ማወቅ ያለብን ይመስለኛል። አንደኛ፣ በ Septuagint መጽሐፍ መሰረት፣ Septuagint የሚባለው የሰባ ሊቃውንት መጽሐፍ የሚባለው፣ የሰባ ሊቃውንት መጽሐፍ የሚባለው አስቀድሞ በአሌክሳንድሪያ የተተረጎመው ከዕብራይስጥ ወደ ግሪክኛ ማለት ነው። 70 የሚባሉት 72 ናቸው። ስድስት ስድስት ሰው ከእስራኤል ነገዶች ተዋጥተው የተረጎሙት ነውና Septuagint ይባላል። በዚያ ያን መጽሐፍ ነው ብዙ ጊዜ ጌታ ኢየሱስ ክርስቶስ የሚጠቅሰው። ሰላም ብዙዬ። በ Septuagint መጽሐፍ መሰረት ዘካርያስ ትንቢት በተናገረበት በዘካርያስ ምዕራፍ 12 ቁጥር 10 ወደ እርሱም ወደ ወጉት ይመለከታሉ የሚለውና በራእይ ምዕራፍ 1 ቁጥር 7 ወይም ራእይ ዮሐንስ ወንጌል 19 ቁጥር 37 ቅድም ያነበብኩላችሁ መካከል ትንሽ ልዩነት አለ። በዚህ በዮሐንስ ወንጌል 1:7 ላይ ስለወጉት ይሄ እንግሊዝኛው piercing ነው የሚለው ቀጥተኛ ትርጉም ነው። ሁለቱም ግን በግሪክ ተጽፎ ሳለ ቃላቶቹ የተለያዩ ናቸው። ዮሐንስ የጻፈው በትክክል ጌታን በጦር ስለወጉት ሰዎች ነው። ምክንያቱም ዮሐንስ በገዛ ዓይኑ ጌታ ኢየሱስ ክርስቶስ ሲወጋ ተመልክቷል። በዮሐንስ ወንጌል ስለዚህ ምዕራፍ 19 ቁጥር 34 አንድ ወታደር ጌታን መትቶ ሲወጋው ራሱ ወንጌላዊ ዮሐንስ እዛው ቆሞ ተመልክቷል። ስለዚህ ያኛው የወጉት ያዩታል ሲል ዘካርያስ ጠቅላላ አነጋገር ሲሆን፣ ዮሐንስ ግን ያየውን ሲወጋ ያየውን ነው የሚመሰክረው። ያኛው ትንቢታዊ ነው፣ ይሄኛው ግን ያየውን የሚደረግ ምስክርነት ነው። ልዩነቱ ገባችሁ? አንደኛው ዘካርያስ ትንቢት ነው የተነበየው፣ ዮሐንስ ግን የወጉትን ሲል ያየውን ነው የመሰከረው። ስለዚህ ምን አለ? እሱም ካየው ተነስቶ ትንቢት ይናገራል፣ የወጉትም ያዩታል ብሎ ሲናገር እናያለን። ሁለተኛ፣ በዘካርያስ ትንቢትና በዚህ በራእይ ምዕራፍ 1 ቁጥር 7 መካከል ያለውን አራት ልዩነቶች ነው የማሳያችሁ። ከዛ የወጉት እነማን ናቸው የሚለው እናያለን። ዘካርያስ በትንቢቱ ይመለከታሉ ብሎ የጻፈው ወደ ምንድን ነው የሚለው? ወደ እርሱም ወደ ወጉት ይመለከታሉ ብሎ የጻፈው ስለ እስራኤላውያን ነው። በኢየሩሳሌም ስለሚኖሩ ሰዎች ነው። ዮሐንስ ግን የምድር ሕዝቦች ሁሉ ነው የሚለው። አይሁዳውያን ብቻ ሳይሆን የሚያዩት የምድር ሕዝቦች ሁሉ ጌታ ኢየሱስ ክርስቶስን ሲመጣ ያዩታል ነው እያለን ያለው ዮሐንስ። የምድር ሕዝቦች ሁሉ ዋይ እያሉ ያለቅሱለታል በማለት መላውን ዓለም ሕዝቦች ሁሉ ነው የሚያመለክተው ዮሐንስ። ዘካርያስስ እስራኤላውያንን አይሁዳውያንን ብቻ ነው የሚናገረው። በሉቃስ 21 ላይ ያለውን ቃል ብቻ ላንብብላችሁና ወደፊት ልሂድ። ሉቃስ 21 ቁጥር 26 እስከ 27፣ የሰማያት ኃይላት ስለሚናወጡ ሰዎች በፍርሃትና በዓለም ላይ ምን ይመጣ ይሆን እያሉ በመጠባበቅ ይዝላሉ። ጌታ የተናገረው ነው። በዚያን ጊዜ የሰው ልጅ በኃይልና በታላቅ ክብር በደመና ሲመጣ ያዩታል ብሎ ጌታ ኢየሱስ ክርስቶስ በዓለም ላይ ያሉ ሁሉ እንደሚያዩት ነው የሚናገረው። ዮሐንስም እስራኤላውያን ብቻ ሳይሆኑ በዓለም ላይ ያለ ሕዝብ ሁሉ ያየዋል ነው እያለን ያለው ጌታ ኢየሱስ ሲመጣ። እግዚአብሔር አምላካችን ስሙ ይባረክ። አራተኛ፣ ወዮ በማለት የሚያለቅሱት በዘካርያስ መጽሐፍ ውስጥ እስራኤላውያን ሲሆኑ የሚያለቅሱትም እስራኤላውያን በዘካርያስ ትንቢት ላይ ስለ ንስሐ ነው። ጌታ ኢየሱስ ክርስቶስ ሲመጣ እነርሱ ስለ ንስሐ አላወቅነውም ነበር ብለው ጌታን በንስሐ የንስሐ መንፈስ ተቀብለው ያለቅሳሉ። የሚያለቅሱትም በዘካርያስ ትንቢት ላይ ወዮ የሚሉት እነማን ናቸው? እስራኤላውያን ናቸው። ጌታም ራሱ በዚህ ጉዳይ ላይ ሲናገር በማቴዎስ 24 ላይ ከቁጥር 30 እስከ 33 በዚያን ጊዜም የሰው ልጅ በምልክት በሰማይ ላይ ይታያል፣ የምድር ወገኖች ሁሉ ነው የሚለው ጌታ ኢየሱስ። ዘካርያስ የተነበረው እስራኤላውያን ነው። በጣም ትንሽ ሰርክል ነው። ጌታ ኢየሱስ ክርስቶስ ግን የሚናገረው የምድር ወገኖች ሁሉ ያለቅሳሉ፣ የሰው ልጅም በሰማይ ደመና ሆኖ በኃይል በታላቅ ክብር ሲመጣ ያዩታል። ጌታ ሲመጣ የሚያለቅሱት የምድር ወገኖች ሁሉ ናቸው ነው የሚለው። እንግዲህ በዘካርያስና በዮሐንስ ትንቢት መካከል ያሉት ልዩነቶች እነዚሁ ናቸው። ይሄ ማለት ግን ዮሐንስ ሰፊ አድርጎ ያሳየን፣ ዘካርያስ በእስራኤላውያን የወስነው እንጂ ልዩነት ብዙ የለውም። ለምን? እስራኤላውያንም ከዓለም ሕዝቦች መካከል እነሱ አንዱ ናቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አሁን ግን ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 7 እንመለስና የሚለውን እናንብበው። እንዲህ ይላል፣ እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ፣ የወጉት እንኳን ሳይቀሩ፣ የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል። የሚያየው ስንት ነው? ዓይን ሁሉ ነው የሚያየው። ከዓይን ሁሉ፣ ከሚያዩት ዓይኖች ሁሉ የወጉትም አሉበት ማለት ነው። የወጉትም ሰዎች አሉበት ማለት ነው። ታዲያ ሲወጋው ዮሐንስ የተመለከተው በዮሐንስ 19:34 ላይ የምናገኘው ነገር ግን ከወታደሮቹ አንዱ ነው የሚለው። ከወታደሮቹ አንዱ የኢየሱስን ጎን በጦር ወጋው ነው የሚለው። ወዲያውም ደምና ውሃ ፈሰሰ። ይሄን የሚናገረው ዮሐንስ ነው። ከወታደሮቹ አንዱ ነው የወጋው። አሁን ግን የምናነበው የወጉት ሁሉ ነው የሚለው። አስተውላችሁታል? የወጉት ሁሉ። ፓል ብዙ ሰዎችን አላስገባም ብሎ እያስቸገረ ይመስለኛል። የቀደመው ትርጉም ላይ እንደዚህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። ዓይንም ሁሉ የወጉትም ያዩታል። ዓይን ሁሉ ያየዋል፣ የወጉትም ያዩታል ነው። ታዲያ አንድ ወታደር ወግቶት ሳለ፣ የወጋው አንድ ወታደር ሆኖ ሳለ ለምን የወጉት ተባለ? ይሄ ነው የዛሬው ጥያቄ። ለምን የወጉት ተባለ? ለምን የወጉት ታዲያ እነማን ናቸው? ብዙ ከሆኑ እነማን ናቸው የወጉት? ስለዚህ ዛሬ እስቲ እነማን ናቸው የወጉት ብላችሁ ጻፉልኝ። እነማን ናቸው የወጉት? በደንብ መሳተፋችሁን እንዳይ፣ ወይም የወጉት እነማን ናቸው ወይም እነማን ናቸው የወጉት ብላችሁ ብትጽፉ ደስ ይለኛል። እንዳትተኙ፣ እንድትሳተፉ። ጌታን የወጉት እነማን ናቸው? ተባረኩ። አንደኛ፣ እጁን ሰንዝሮ በጦር የወጋው ያ ወታደር እና ያ ወታደር የሚወክለው የሮም መንግስት ናቸው። ላንብብላችሁ። የሞት ፍርዱ የወጣው ከሮም የፍርድ ወንበር ከጲላጦስ ወንበር ነውና የወጉት ሮማውያን ናቸው ማለት እንችላለን። ጌታ ኢየሱስ ክርስቶስ በአሰቃቂ ሁኔታ ሲሰቀል ሚስማሩን ያስገቡ የነበሩት እጁ ውስጥ የሮም ወታደሮች ናቸው። እነሱም የሚወክሉት ማንን ነው? ሮምን ነው የሚወክሉት። የሮምን ፍርድ ነው እያስፈጸሙ ያሉት አይደል? አሁን እንዳነበብኩላችሁ ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ነገር ግን ከወታደሮቹ አንዱ የኢየሱስን ጎን በጦር ወጋው ተብሎ ተጽፏል። የሮም ወታደር ወግቶታል፣ ወግቶታል። ይሄ ምንም ጥርጥር የለውም። ምንም የምናስተባብለው ነገርም አይደለም፣ አይደለም። እግዚአብሔር የተመሰገነ ይሁን። እሱ በመወጋቱ ግን እኛ ደህንነትን አግኝተናል። ሁለተኛው እንግዲህ የሮሙ ምንም የሚያጠራጥር አይደለም። ሁለተኛው እስራኤላውያን ወይም አይሁዳውያን ጌታ ኢየሱስን ክርስቶስን ከወጉት መካከል ናቸው።
እኔ ጆን ሃጌ አንዳንዴ በጣም ያስገርመኛል። እስራኤላውያን ወግተውታል ወይም ሌላ ነገር ሲባል በጣም ይሰቀጥጠዋል። እንዲያውም አንዳንዴ እስራኤላውያን እንዲህ አረጉ ከሚባል ኢየሱስ እንዲያውም ተሳስቶ ነው፣ ራሱ አሳስቷቸው ነው ሊል ትንሽ ነው የሚቀረው። እና ከዚህ የተነሳ እኔ ብዙ አልሰማውም እሱን። ግን ያው ጥሩ አስተማሪም ነው። ይሄን ያህል ደግሞ ክፉም ነገር መናገርም አልፈልግም። እና አንዳንድ ጊዜ ልክ በቃ ለእስራኤል ጠበቃ የቆሙ ሰዎች እስራኤላውያን መቼ እንዴ ተው እንጂ፣ እንዲያውም ይሄ ነገር ብዙ ነገር አምጥቷል። The Passion of Christ የሚለው ፊልም በተሰራ ጊዜ እስራኤላውያኖች እስራኤል ውስጥ አይታይም ሲሉ እኛ አልደለንም ሮማውያን ናቸው ማለታቸው ነው። ዘካርያስ 12 ላይ ከ10 እስከ 14 እናንተ አንብቡት። እዛ ላይ ቅድም ያነበብነው የወጉትም ብሎ የተናገረው ስለ ገዛ ወገኖቹ ነው። የገዛ ወገኖቹ እስራኤላውያን ናቸው። ትንቢቱ የሚያመለክተን ይሄን ነው። ለዚህም ነው ብሔራዊ ንስሐ ሲገቡ በዘካርያስ ምዕራፍ 12 በትንቢት አስቀድሞ የተነገረው። ግን ሌላም ማስረጃ እሰጣችኋለሁ። እንዲያውም እዛ ላይ ለጌታ ኢየሱስ ለአንድ ልጅ እንደሚደረግ ለቅሶ የሚያለቅሱለት ያለ ምክንያት አይደለም። ወደ እስራኤላውያን ወደ ገዛ ወገኖቹ ሲመጣ ስላላወቁት በአንድነት አልተቀበሉትም። ስለዚህም በባዕድ እንዲገደል አሳልፈው ሰጥተውታል። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም አይደል? ዮሐንስ ምዕራፍ 1 ቁጥር 11 ላይ አልተቀበሉትም። ጲላጦስ እንኳን ሊፈታው ወዶ ሳለ ስቀለው፣ ደሙ በእኛና በልጆቻችን ላይ ይሁን ያሉት እስራኤላውያን ናቸው። ማቴዎስ 27 ከ20 እስከ 25 አንብቡት። ስቀለው፣ ደሙ በእኛና በልጆቻችን ላይ ይሁን እያሉ እርግማንን በራሳቸው ላይ የጠሩት እራሳቸው እስራኤላውያኖች ናቸው። ስለዚህ ከደሙ ንጹሕ ነን ሊሉ አይችሉም። ሐዋርያው ጴጥሮስ በበዓለ 50 ቀን ሲናገር፣ ሐዋርያው ጴጥሮስ በበዓለ 50 ቀን ሲናገር አይሁዳውያን ተጠያቂ ስለመሆናቸው ነግሯቸው ነበረ። እሱን ላንብብላችሁ። ሐዋርያት ሥራ ምዕራፍ 3 ከ13 እስከ 15 ሳነብ በደንብ ስሙኝ። የአባቶቻችን አምላክ አላቸው። ሐዋርያት ሥራ ምዕራፍ 3 ከ13 እስከ 15 የአባቶቻችን አምላክ የአብርሃም የይስሐቅና የያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን ስሙ፣ እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት። ማንን? ኢየሱስን። ቁጥር 14 ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን እንዲፈታላችሁ ለመናችሁ። ማንን? በርባንን። ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን እንዲፈታላችሁ ለመናችሁ ይልና የሕይወትን መገኛ የሆነውን ገደላችሁት። ማን ነው በርባን ይፈታልን ያለው? የአይሁድ መምህራን፣ የአይሁድ ቀሳውስት። ስቀለው ያለው ማን ነው? እነሱ። ደሙ በእኛ ላይ ይሁን ያለው ማን ነው? እነሱ። ስለዚህ ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን እንዲፈታላችሁ ለመናችሁ፣ የሕይወትንም መገኛ የሆነውን ገደላችሁት። የቀደመው ትርጉም የሕይወትን ጌታ ገደላችሁት። እግዚአብሔር ግን ከሙታን አስነሳው፣ እኛም ለዚህ ምስክሮች ነን አላቸው። ስለዚህ አንዳንዶች ገና ለገና አንቲሴሜት የሆኑ ስለሚመስላቸው አይ አይሁዳውያን አይደሉም ይላሉ። ናቸው እንጂ እኔ አንቲሴሜት አይደለሁም። እስራኤልን በጣም ነው የምወደው፣ ግን ጥፋታቸውን ማመን አለባቸው። እንደ ዘካርያስ ትንቢት ደግሞ ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ እንዲያውም በንስሐ በእግዚአብሔር ፊት ይቀርባል። ስለዚህ አልገደልነውም፣ ኧረ በፍጹም የሚለው እኮ በጣም አስገራሚ አነጋገሩ ራሱ፣ እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት፣ ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን ለመናችሁ፣ የሕይወት መገኛ የሆነውን ገደላችሁት ተብለው ተጽፈዋል። ስለዚህ ማን ነው የወጋው? ሮምና የሮም ወታደሩና የሮም መንግስት። ሁለተኛስ እስራኤላውያን፣ አይሁዳውያን በጌታ ኢየሱስ ክርስቶስ ሞት ተጠያቂ ናቸው። ስለዚህ ዘካርያስ ምዕራፍ 13:6 እንደዚህ ይላል። ጌታ ኢየሱስ ክርስቶስ ስለወጉት ሰዎች ሲጠየቅና ስለወጉት ሰዎች ሲሰጥ መልሱን መሲሁ የሚሰጠውን መልስ አስቀድሞ ጽፎልናል። ዘካርያስ 13:6 አንድ ሰው ይህ በሰውነት ላይ ያለው ቁስል ምንድን ነው ብሎ ቢጠይቀው ይላል፣ በባልንጀሮቼ ቤት ሳለሁ የቆሰልኩት ነው ይላል። ስለ መሲሁ ነው የሚናገረው። በባልንጀሮቼ መካከል ሳለሁ ባልንጀሮቼ ያቆሰሉኝ ነው ይላል። እግዚአብሔር ይመስገን። ጌታ ግን የምህረት አምላክ ነው። ቅድም ስለ ይቅርታ ስንነጋገር ነበር። በቅርቡ ስዊድን ሄጄ በነበረበት ጊዜ ያገለገልኩበት ሰባቱ ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ የተናገራቸው ንግግሮች ናቸው። አንደኛው የሚያደርጉትን አያውቁምና ይቅር በላቸው። ሁለተኛው ዛሬ በገነት ከኔ ጋር ትሆናለህ። ሶስተኛው አንተ ጎበዝ እነኋት እናትህ አይደል? እንደዚህ እንደዚህ እያለ ሰባት ነገሮች ይናገራል። ከሚናገረው ውስጥ የመጀመሪያው ይቅርታ ነው። እግዚአብሔር ይመስገን ቢወጉትም የሚወጉትን ይቅር ያለ አምላክ አለ። ስለዚህ ምህረቱን መለመን እንጂ አይ እሱ አልወጉትም እንዴ ምናምን it's not politics። ይሄ እኮ politics አይደለም። Politics ፖለቲካ አይደለም። ስለዚህ of course እስራኤላውያን በጌታ ኢየሱስ ክርስቶስ መገደል ላይ ከወጉት መካከል ናቸው። ሶስተኛ፣ ጌታ ኢየሱስ ክርስቶስን የወጉት ብቻ ሳይሆን እየወጉት ያሉ አሁንም አሉ። እነርሱ ማን ናቸው? ሶስተኛ ክርስቲያኖችን የሚያሳድዱና እያሳደዱ የነበሩ ናቸው። እደግመዋለሁ። ክርስቲያኖችን ያሳደዱና እያሳደዱ ያሉ ሁሉ ዛሬም ጌታ ኢየሱስ ክርስቶስን ይወጉታል። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ የወጉትም ያዩታል እንደተባለ ጌታ ከመምጣቱ በፊት የሚሰሩት ወንጀል ሁሉ የወጉትም ያዩታል። ሐዋርያው ቅዱስ ጳውሎስ ገና ጌታን ሳያውቅ እስጢፋኖስ በድንጋይ ተወግሮ ከተገደለ በኋላ ገና የቀሩትንም ክርስቲያኖች ለማሰር ለማንገላታት ወደ ደማስቆ ፈቃድ ጠይቆ እየገሰገሰ ሳለ ጌታ ኢየሱስ ክርስቶስ ተገናኘው። ሐዋርያት ሥራ ምዕራፍ 22 ከ4 እስከ 8 አንብቡት። ሐዋርያት ሥራ ምዕራፍ 22 ከቁጥር 4 እስከ 8 ለምን ታሳድደኛለህ ነው ያለው ጌታ ኢየሱስ ክርስቶስ። ለምን ታሳድዳቸዋለህ አላለም። እያንዳንዷ ሐዋርያው ጳውሎስ የሚያደርገው ማንገላታት፣ የሚያደርገው ቅጣት፣ የሚያደርገው ክፋት ሁሉ በጌታ በኢየሱስ ክርስቶስ ላይ የተደረገ ነበረ። ክርስቲያኖችን ሲያሳድዱና ሲያጎሳቅሉ ጌታ እኔ ብሎ ነው የሚናገረው። የቅዱሳን መወጋት የእርሱ መወጋት ነው። ስለዚህ ዛሬም ክርስቲያኖችን በማሳደድ ጌታን እያሳደዱ እየወጉ ያሉ ክርስቲያኖችን የሚያሳድዱ ሰዎች አሉ። እያንገላቱ እየገደሉ ያሉ አሉ። ዩቲዩብ እንደ አሁኑ ሳንሱር ማድረግ ሳይጀምር በዩቲዩብ እንኳን ስንት ክርስቲያኖች ሲገደሉ ሲታረዱ አይተናል። ስንት አይተናል። ሲሰቀሉ አይተናል። ዛሬም እየተገደሉ እየተደበደቡ ነው። ትላንትና አንዲት ናይጄሪያዊት እህታችን በናይጄሪያ ውስጥ በዩኒቨርሲቲ ውስጥ ተደብድባ ተገላ ተቃጥላለች፣ ክርስቲያን ስለሆነች። ጌታ ኢየሱስ ክርስቶስ ግን ልክ በሐዋርያት ሥራ ምዕራፍ 24 ላይ ከቁጥር 4 እስከ 8 እንደተጻፈው ሳውል ሳውል ለምን ታሳድደኛለህ? ጌታ ሆይ አንተ ማን ነህ? አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። ኢየሱስን ዛሬም የሚያሳድዱ፣ የሚወጉ፣ የሚያንገላቱ፣ ጌታን የማያውቁ ሰዎች አሉ። ጌታ ኢየሱስ ክርስቶስ ሲመጣ የወጉትም ከሚባሉት መካከል ክርስቲያኖችንም የወጉ ናቸው።
በጣም አይገርምም? ግን ይገርማል። አራተኛ ዓለም በሙሉ ተጠያቂ ነው። ዓለም በሙሉ ተጠያቂ ነው። ዓለም በሙሉ ኢየሱስ ክርስቶስን ከወጉት መካከል ነው። ራእይ ምዕራፍ 11 ላይ ከ7 እስከ 10 ስታነቡ ስለ ሁለቱ ነቢያቶች ታነባላችሁ። እነዚያን ሁለት ነቢያቶች የተለያዩ ሰዎች የተለያየ ስም ይሰጧቸዋል። አብዛኛው ግን ሙሴና ኤልያስ ናቸው ይላሉ። እኔ ግን ቤተ ክርስቲያንና እስራኤል ናቸው እላለሁ። ስንደርስበት ይሄን አስረዳለሁ። እነዚያን ሁለት ሰዎች እነርሱም ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ስለሆነ የሁሉ መከራ የደረሰባቸው እነርሱ ላይ መከራ የሚያደርሱት ሰዎች ሁሉ ገና ኢየሱስን የወጉት ከሚባሉት ውስጥ ናቸው። ላንብብላችሁ። ራእይ 11 ከ7 እስከ 10። ምስክርነታቸውን ከጨረሱ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ድል ይነሳቸዋል፣ ይገድላቸዋልም። ሬሳቸው በታላቂቱ ከተማ በአደባባይ ይጣላል። ይህች ከተማ ሰዶምና ግብፅ የተባለች በምሳሌ የምትጠራው የእነርሱ ጌታ የተሰቀለባት ናት። ማለት ኢየሩሳሌም ማለት ነው። ከወገን፣ ከነገድ፣ ከቋንቋና ከሕዝብ የመጡ ሰዎች ሬሳቸውን 3 ቀን ተኩል ይመለከታሉ። ሬሳቸውም እንዳይቀበር ይከለክላሉ። እነዚህ ሁለት ነቢያት የምድር ነዋሪዎችን ያሰቃዩ ስለነበር በምድር የሚኖሩ ሰዎች በእነርሱ ላይ በደረሰው ደስ ይላቸዋል። እርስ በርሳቸውም ስጦታን ይሰጣጣሉ። ክርስቲያኖቹ ስለተገደሉ፣ መከራ ስለተቀበሉ፣ በሞት ከዚህ ዓለም ስላለፉ እልል እየተባለ ስጦታ ይቀባበላሉ። Christmas ይመስላል የዛን ቀን። ምንድነው ዛሬ ተገደሉ? ሃሌሉያ ሃሌሉያ እንኳን አይሉ። Wow! ካሁን በኋላ እኛን በትንቢት በምናምን የሚያሰቃየን አይኖርም። ልክ ግን ከዛ በኋላ ጌታ ኢየሱስ ክርስቶስ ሲመጣ ከቁጥር 3 ጋር ቅድም እንዳሳየዋችሁ ልክ ጳውሎስ እንደተባለው እነርሱም ደግሞ ለምን ታንገላታኛለህ፣ ለምን ትወጋኛለህ ከተባሉት መካከል ይሆናሉ ማለት ነው። ሁለቱ ነቢያት በሚገደሉበት ጊዜ ዓለም ሁሉ ነው የሚደሰተው። ከሞት ተነስተው ሲያርጉ ዓለም በሙሉ ነው ታላቅ ድንጋጤ የሚወድቅበት። ከላይ ከተመለከትነው ቀደም ከነገርኳችሁ ከጳውሎስ ጋር አያይዘን ስንመለከተው እነዚህ ሁሉ ተጠያቂዎች ናቸው። ምን ማለት ነው? እስከ ዛሬ ክርስቲያኖችን ያሳደዱ፣ አሁንም የሚያሳድዱ፣ ጌታም እስኪመጣ ድረስ የሚያሳድዱ ኢየሱስን ከወጉት ከሚባሉት ውስጥ ይጠየቃሉ። ስለዚህ የወጉት እንኳን ሳይቀሩ ዓይንም ሁሉ ያየዋል ሲባል እነዚህ ሁሉ ያዩታል ማለት ነው። ስለዚህ ዓለም ሁሉ ተጠያቂ ነው ማለት ነው ይሆናል ማለት ነው። አምስተኛ፣ ጌታ ኢየሱስን የወጉት እነማን ናቸው? የጌታን የኢየሱስ ክርስቶስን ማዳን የካዱ ሰዎች ኢየሱስን ከወጉት መካከል ይቆጠራሉ። ጌታን የካዱ ክርስቲያኖች። አንዳንድ ሰዎች ሰው እንዴት ጌታን ይክዳል? ጌታን ካየ በኋላ እንዴት ይክዳል ይላሉ። እኔ አንዳንዴ ይገርመኛል። እና ጠዋት በረንዳ ላይ ቁጭ ብዬ ዝናብ በጣም ይዘንብ ነበርና እያሰላሰልኩ ሰይጣን ግን ለምን ካደ ብዬ ተገረምኩኝ። እግዚአብሔርን ታላቅ ብርሃን አይቷል። እሱ ራሱ የንጋት ኮከብ የተባለ በጣም አስደናቂ መልአክ ነበር። እግዚአብሔርን በግርማው ያየ ነው። እንዴት ካደ ብዬ ራሴ በጣም ስገረም ነበር። መጽሐፍ ግን ስለሚክዱ ሰዎች እንደዚህ ይላል። ዕብራውያን ምዕራፍ 6 ቁጥር 6 ላይ ወደ መሃል ገባ ብዬ ላንብበው። የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው ለገዛ ጥፋታቸው ለገዛ ጥፋታቸው የእግዚአብሔርን ልጅ እንደገና ይሰቅሉታል፣ ያዋርዱታል ይላል። ማን? የካዱት የእግዚአብሔርን ልጅ እንደገና ይሰቅሉታል፣ ያዋርዱታልም ነው የሚለው። ስለዚህ የካዱት ሰዎች ጌታን እየሰቀሉ ነው፣ እያዋረዱ ነው ነው የሚለው። እግዚአብሔር አምላክ ጸጋውን ያብዛልን፣ ጸንተን እንድንቆም፣ ጸንቼ እንድቆም እስከ መጨረሻው። ሐዋርያው ቅዱስ ጳውሎስ እንዳለው በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 እስከ መጨረሻው ጸንቼ ቆም ዘንድ ጸጋውን ያብዛልኝ። ስለዚህ ምን ይላል? የካዱትን እንደገና ወደ ንስሐ መመለስ አይቻልም። ለምን? ምክንያቱም ብሎ ነው የሚቀጥለው። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔርን ልጅ እንደገና ይሰቅሉታል፣ ያዋርዱታልም። እንደ ጌታ እኮ ተሰቅሎ 2000 ዓመት አልፎታል። አሁን የሚክዱ ሰዎች ግን ዛሬም ያዋርዱታል፣ ዛሬም ይሰቅሉታል ነው የሚለው። ክህደትና የጌታን ደም ማክፋፋት እጅግ የከፋ ኃጢአት ነው። ቅድም ወንድሜ ኤላሻ ነካ አድርጎት ነበር። ክህደትና የጌታ ኢየሱስ ክርስቶስን ደም ማክፋፋት almost አንድ አይነት ነው። ጴጥሮስ አስቀድሞ እንዲያውም ባላወቁት ይሻላቸው ነበር፣ ጌታን ባያውቁ ይሻላቸው ነበር ነው የሚለው ሐዋርያው ጴጥሮስ። ሁለተኛ ጴጥሮስ ላይ ታውቁታላችሁ አይደል? ሁለተኛ ጴጥሮስ ምዕራፍ 20 ቁጥር ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 22 ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 22። ይህን እንግዲህ ከመጽሐፍ ቅዱስ ውስጥ አናወጣውም። ጌታችንንና አዳኛችንን ኢየሱስ ክርስቶስን በማወቅ፣ ምን በማለት? በማወቅ፣ ማንን? ጌታችንንና አዳኛችንን ኢየሱስ ክርስቶስን በማወቅ ከዓለም ርኩሰት ካመለጡ በኋላ፣ ከዓለም ርኩሰት ካመለጡ በኋላ እንደገና ተጠላልፈው ቢሸነፉ ከመጀመሪያው ይልቅ የኋለኛው ሁኔታቸው የከፋ ይሆንባቸዋል። ቁጥር 21፣ የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ፣ የጌታ ትእዛዝ ምንድን ነው? ፍቅር። ከተሰጣቸው ቅዱስ ትእዛዝ ወደኋላ ከሚመለሱ ቀድሞውኑ የጽድቅን መንገድ ባላወቁ ይሻላቸው ነበር። አዲስ ኪዳን ነው ይሄን የሚለው። ውሻ ወደ ትፋቱ ይመለሳል፣ እንዲሁም አሳማ ቢታጠብ ተመልሶ በጭቃ ይንከባለላል የሚለው ምሳሌ እውን ሆኖባቸዋል ይላል። እነዚህ ሰዎች ድነዋል። የጌታችንና የአዳኛችን የኢየሱስ ክርስቶስን አውቀዋል። የጽድቅን መንገድ አውቀዋል። ግን ወደ ኋላ ተመለሱ። እግዚአብሔር አምላክ ከዚህ ይጠብቀን። ምክንያቱም የጌታ ለመጨረሻ ዘመን ለተጠበቀ መዳን በእምነት ተጠብቃችኋል ነው የሚለው ጴጥሮስ አይደል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ላንብበው። አሁን ነው ወደ ልቤ የመጣው፣ አልጻፍኩትም። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ይቅርታ፣ ቁጥር 4፣ ስለ ክፉ ምኞት በዓለም ካለው ጥፋት የት ነው ማና? ይሄ ሁለተኛ ነው። አንደኛውን ላንብበው። እንደዚህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደገና እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይልና ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በእምነት ተጠብቆልናል። እግዚአብሔር አምላክ እምነትን ይጨምርልን። አሜን። በርቱና እግዚአብሔርን አምልኩ። እኛን ከዚህ አምልጠናል፣ ግን ተጠላልፈን መልሰን አንወድቅም። አይ ምንም እኮ ችግር የለውም የሚሉ ሰዎች አሉ። እስቲ ላንብብላችሁ። ዕብራውያን ምዕራፍ 10ን ላንብብላችሁና ወደሚቀጥለው ጊዜ ካለኝ እሄዳለሁ። ዕብራውያን ምዕራፍ 10 ከ26 እስከ 29 የእውነትን ቃል ማለት ወንጌል ማለት ነው። እንደ ኤፌሶን ምዕራፍ 1 ወንጌል ማለት ነው። የእውነትን እውቀት ከተቀበልን በኋላ ሆን ብለን ለኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም። የሚቀረው ግን የሚያስፈራ ፍርድና የእግዚአብሔር ጠላቶች የሚበላ ብርቱ እሳት መጠበቅ ብቻ ነው። የሙሴን ሕግ የናቀ ማንኛውም ሰው ሁለት ወይም ሶስት ሰዎች ከመሰከሩበት ያለ ምሕረት ይገደል ነበር። ታዲያ የእግዚአብሔርን ልጅ የረገጠ፣ የካደ ማለት እኮ ነው። የተቀደሰበትን የኪዳኑን ደም እንደ ተራ የቆጠረ፣ የጸጋውንም መንፈስ ያክፋፋ እንደምን ያለ የባሰ ቅጣት ይገባው ይመስላችኋል? አምኖ የነበረ ሰው ነው። ስለዚህ ጌታ ኢየሱስ ክርስቶስን ከሚወጉት መካከል ጌታ ኢየሱስ ክርስቶስን አምነው የነበሩና የካዱ ሰዎች ናቸው። ለዚህ ነው ዕብራውያን 6:6ን ልድገመውና ልጨርስ። የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔርን ልጅ እንደገና ይሰቅሉታል፣ ያዋርዱታልም ይላል። እንደገና። ስለዚህ በመጨረሻው ቀን ጌታ ኢየሱስ ክርስቶስን ወጉት ተብለው ከሚፈረድባቸው መካከል የካዱ ሰዎች ናቸው። እርግጥ ነው እምነት እያለ ጸጋ እያለ ሰው እንዴት ይክዳል ልንል እንችላለን። ጋኑ ቅን ቃሉ ይላል የካዱትን ይላል። እግዚአብሔር አምላክ ማስተዋልን ይስጠን። ስለዚህ ቅዱሳን እንግዲህ ጌታን የወጋው ያ የሮም ወታደር ቅድም እንዳየነው ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ እንዳነበብነው ጌታን የወጋው ያ የሮም ወታደር ቢሆንም በዚያ የሮም ወታደር እጅ ላይ እሱ በሰነዘረው እጅ ላይ የእርሱ እጅ ብቻ አልነበረም። እርሱ በሰነዘረው እጅ ላይ የሁሉም ሰው እጅ ነበረ። በአጠቃላይ ከዚህ በላይ የዘረዘርኳቸው በሙሉ ያ የሮም ወታደር ራሱ፣ ጲላጦስ ራሱ፣ አይሁዳውያን ራሳቸው፣ ክርስቲያኖችን ያሳደዱ ሰዎች በራእይ ምዕራፍ 11 እስከ 7 እስከ 10 እንዳየነው እነዛን ሁለት ነቢያቶችን ያሳደዱና የገደሉ ሰዎች፣ የዓለም ሕዝብ ሁሉ እንደዚሁም የካዱ ክርስቲያኖች ጌታ ኢየሱስ ክርስቶስን የወጉ ከተባሉት መካከል ናቸው። ለዚህም ነው ቃሉ ሲናገር የወጉትም ያዩታል፣ የወጉት እንኳን ሳይቀሩ ዓይንም ሁሉ ያየዋል ይላል። ዓይን ሁሉ የወጉት ብቻ ሳይሆኑ ዓይን ሁሉ፣ ዓይን ሁሉ ውስጥ የወጉትም አሉ። ዓይን ሁሉ ውስጥ ግን በጣም ብዙ ነገር አለ። ጌታን የሚያዩት ዓይኖች የሚለውን ዛሬ ጊዜው ስለማይበቃኝ ነገ አካፍላችኋለሁ። ጌታ ሲመጣ የሚያዩት ዓይኖች። የወጉት በሚለው ላይ ግን ምንም አይነት ሌላ ነገር አያስፈልገንም። አንዳንድ ሰዎች እንዲህ ይላሉ፣ ጌታ የተወጋው ለእኔ ኃጢአት ስለሆነ እኔም ወግቻለሁ ይላሉ። ብዙ ሊያስኬድ ይችል ይሆናል፣ አላቅም። እኛ ግን ጌታ ኢየሱስ ክርስቶስን አምነን ከዳኑት ሰዎች መካከል ነን። ጌታ ስለ እኔ ተወግቷል ብለን ያመንን ሰዎች ነን። ጌታ ስለ እኔ መከራን ተቀብሏል ብለን ያመንን ሰዎች ነን እና ከወጉት መሃል ነን የሚለው ቃሉ ምን ያህል አብሮ እንደሚሄድ አላቅም። እርግጥ ጌታ የሚወጉትን ሁሉ ደግሞ የሚያደርጉትን አያውቁምና ይቅር በላቸው ስላለ በዛም ውስጥ እንጠቃለል እንደሆነ ያን የሚያስተምሩ ሰዎች ቢያብራሩልን ደስ ይለኛል። እግዚአብሔር አምላክ ሆይ ስምህ ይባረክ፣ ስምህ ይባረክ። እነዚህን ሁሉ የወጉህን ጌታ ኢየሱስ ሆይ አንተን የሚያዩበት ቀን ስለሚመጣ፣ አንተን የሚያዩበት ቀን ስለሚመጣ ጌታ ኢየሱስ ክርስቶስ ሆይ አሁኑ ምሕረትን ያገኙ ዘንድ ወንጌል እንዲያሸንፍ፣ ወንጌል በማሸነፍ እንዲወጣ እንጸልያለን። ሰዎች ከፍርድ እንዲያመልጡ እንጸልያለን። ወንጌልን reject ያደረጉ፣ አንተን አንቀበልም ያሉ ወደ መገለጥ፣ ኢየሱስን ወደ ማወቅ፣ ልባቸው ውስጥ ብርሃንህ እንዲበራላቸው ጸልያለሁ። በጨለማ ብርሃን ይብራ ያልክ የናዝሬቱ ኢየሱስ እግዚአብሔር አባት ሆይ፣ የልጅህን የኢየሱስ ክርስቶስን የወንጌል ብርሃን በልባቸው ታበራ ዘንድ እንጸልያለን። እንዲህ አይነት ሰዎች በወንድሞቻችን፣ በእህቶቻችን፣ በዘመድ ወገን ጓደኞቻችን ውስጥ ብዙ ናቸው። የወንጌልህ ብርሃን ያብራላቸው። የልጅህ የኢየሱስ ክርስቶስ የወንጌል ብርሃን ይብራላቸው። በጨለማ ብርሃን ይብራ ያልክ የናዝሬቱ እግዚአብሔር አባት ሆይ፣ የልጅህን የኢየሱስ ክርስቶስን የናዝሬቱን የኢየሱስን ብርሃን አብራላቸው። እናመሰግንሃለን። እኔ አመሰግንሃለሁ የናዝሬቱ ኢየሱስ። እኛ እናመሰግንሃለን የናዝሬቱ ኢየሱስ። እኛ ግን ከዳኑት ስለሆንን ጌታ ኢየሱስ ክርስቶስ ሆይ፣ በመገረፍ ቁስል ስለተፈወስን፣ ባለማወቅ ያደረግነውን ኃጢአት ሁሉ ይቅር ስላልከን፣ የዘላለምን ሕይወት ስለሰጠህን፣ በእኔ የሚያምን ቢሞት እንኳን በሕይወት ይኖራል እንዳልክ በሕይወት ስለምታኖረን ስለማንጠፋ እናመሰግንሃለን። የዘላለም ሕይወት ርስት ስላለን፣ ተስፋ ስላለን እናመሰግንሃለን። ክብር ከዘላለም እስከ ዘላለም ላንተ ይሁን። ቀሪውን ጊዜያችንን ሁሉ ባርክልን፣ አስተምረን ጌታ ሆይ፣ ክርስትናን የምር እንድንኖር፣ የምር እንድንኖር፣ በአንድም በሌላም ነገር ሳንሰናከል አንተን አውቀን አንተን ፈርተን በአንተ ሕይወት እንድንኖር ጸጋን አብዛልን ጌታ ሆይ። ይህን የሚሰሙ ሁሉ የተባረኩ ይሁኑ። የመዳንን መንገድ አሳያቸው ጌታ ሆይ። ይሄ ቃል መንፈስም ሕይወትም ሆኖ ወደ ብዙ ሰዎች ልብ ውስጥ እንዲገባ ጸልያለሁ። ስለ ሁሉም ተባረክ። ቀሪው ጊዜያችንን ሁሉ ባርክ። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታ ጸጋ ይብዛላችሁ። በተረፈ ያሬድ አሰፋ ይመር በሚለው እየገባችሁ እንድታደምጡት፣ ማለት ዩቲዩብ ላይ subscribe እንድታደርጉ፣ share እንድታደርጉ፣ ለሰዎች በማካፈል እንድታግዙኝ በጌታ ፍቅር አሳሰባችኋለሁ። የዩቲዩብ ስሜ ያሬድ አሰፋ ይመር ነው። ልክ እንደ ፌስቡክ ስሜ ነው። በተረፈ ፌስቡኮች ደህና ደሩ።